ያንን ሐዘን በሰማንበት ጆሮ የሔዋን በሕማም ውለጅ፣ በስቃይ ውለጅ፣ ወልደሽ ደግሞ ፈቃድሽ ወደ ባልሽ ይሁን፣ አዳም መሬት ነህና ወደ መሬት ተመለስ የሚል የእርግማን ሐዘን ሰምተን ያ የሐዘን ድምፅ 5000 ዘመን ሁሉ ሲገዛን ይኖር ነበረ። ለመጀመሪያ ጊዜ ቤተ ክርስቲያን ደስ ይበላችሁ የሚል ድምፅ የሰማችው እዚህ ቦታ ነው ማለት ነው። ድንግል ማርያምን ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ፣ ጨርሱት እንጂ በሉ፣ ደስተኛይቱ ሆይ ደስ ይበልሽ በሉ። ይሄንን የሰማንበት ቦታ ይሄ ነው። ስለዚህ እመቤታችን ሰዓሪተ መርገማ ለሔዋን፣ የሔዋንን መርገም የሻረች ትባላለች። የሔዋንን መርገም የሻረች፣ የሔዋን እርግማኗ ሐዘን ነበረ። ሐዘናችን ለመጀመሪያ ጊዜ የተሻረው ይሄ ነው። ያ ደስታ እንደ ውሃ እየፈሰሰ ለክርስቲያኖች ሁሉ ሲደርሳቸው ይኖራል። ስለዚህ እመቤታችን ምን ትባላለች? ሙሐዘ ፍስሐ፣ የደስታ መፍሰሻ ትባላለች። እና ደስታ ከዚህ ተጀመረ፣ ሃይማኖት እዚህ ተጀመረልን፣ ድህነት እዚህ ተወጠነልን። ይሄ የተደረገበት ቦታ ነው እና የእመቤታችን የቅድስት ድንግል ማርያም ብስራት የቤተ ክርስቲያን ብስራት፣ የቤተ ክርስቲያን ደስታ እና ድህነታችን እዚህ የተከናወነበት፣ ክርስቶስ ካሳ የጀመረበት የት ነው? ቤዛ የሆነ በእናታችን በቅድስት ድንግል ማርያም ማህፀን ነው። ክርስቶስ ዓለምን ለማዳን ሊቀ ካህናት ሆኗል እና የመጀመሪያውን የሊቀ ካህናትነት ስራ የከወነባት መቅደስ የእመቤታችን ማህፀን ነው። ይሄ ቦታ ደግሞ እዚህ ነው እና ክርስቲያን መሆን የተጀመረው እዚህ ነው። የመጀመሪያይቱ አማኝም ድንግል ማርያም ናት። የመጀመሪያይቱ ክርስቲያንም እሷ ናት። የመጀመሪያይቱ ደቀ መዝሙርትም እሷ ናት እና እውነት ለመናገር ትልቅ ቦታ ነው የተቀመጥነው። ከኢየሩሳሌም ቀጥሎ ለክርስቲያኖች ክብር የሚሰጠው ቦታ፣ የተለየ ቦታ ይሄ ቦታ ነው። እኔ እንኳን ዛሬ ብነግራችሁም ክፋት ስለሌለው ነው። ዛሬ ቅዱስ ሚካኤል እዚያ ኢየሩሳሌም እንዳስቀድስ አንድ መኪና መጥቶ ሊወስደኝ ነበረ እና ሳስበው ሳስበው የቀረሁበት ዋናው ምክንያት ይሄ ቦታ እንዳያመልጠኝ ነው። ክርስትና የተጀመርኩበት፣ ክርስቲያን እንድሆን ምክንያት የሆነኝ ይሄ ቦታ ነው እና የበረከት ቦታችን ከቀራንዮ ቀጥሎ ይሄ ቦታ ነው እና ትልቅ ቦታ ነው የተቀመጣችሁት። ድንግል ማርያም ደስታ የሰማችበት ነው። ያ ደስታ ነው ዛሬ ለሐዋርያት የደረሳቸው፣ ለመላእክት የደረሳቸው፣ ለሰማዕታት የደረሳቸውና ለመነኮሳት ጣዕም ለእነ አባ እንጦንስ የደረሳቸው ደስታ በእመቤታችን ጆሮ የፈሰሰው ነው። ደስታ ያሰማችሁ፣ ክፉ ነገር አያሰማችሁ፣ ደስታ ያሰማችሁ፣ ደስታ ያሰማችሁ። ይሄንን ነው ልነግራችሁ የምፈልገው። ስንሄድም ኢትዮጵያ ደስታ ይቆየን፣ ሐዘኑን ሁሉ ሽሮ ይጠብቀን። ከዚህ በኋላ እመቤታችን ቅዱስ ገብርኤል ያበሰረበት ቦታ ስለሆነ የሉቃስ ወንጌልን እነ ቅዱስ ኤፍሬም በዕድሜዋ ልክ 64 ጊዜ ይጸልዩት ነበር። ስንት ጊዜ? ይሄ በረከት ያሰጣል። ይሄን ካበሰረበት ቦታ ደግሞ አንድ ጊዜ ብንጸልየው ጥሩ ነው። ለጸሎት እንነሳ።